ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? ዛሬ እጅግ በጣም ለእናንተ ትምህርት የሚሰጥና ልትወዱት የምትችሉትን ቪዲዮ አዘጋጅቻለሁ። ዛሬ የምንመለከተው እንግዲህ ጠባብ ብልት ያላትን ሴት እንዴት ማወቅ እንደምችል የሚገልጽ አይነት ቪዲዮ ነው። እንዴት አይነት ሴቶች ናቸው እንደዚህ አይነት እቃ ያላቸው ሴቶች ምን አይነት ናቸው የሚለውን ዛሬ የምንመለከት ይሆናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe እናም ደግሞ ከጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸውን ጠቃሚ እንደዚህ አይነት ትምህርቶች ማግኘት ትችላላችሁና subscribe ማድረግ፣ like ማድረግ እንዳትረሱ እያልኩ ወደ ዛሬ ወዳዘጋጀሁላችሁ ቪዲዮ አልፋለሁ። አብራችሁን ቆዩ። እንግዲህ ዛሬ የምንመለከተው አንድ ሴት ልጅ ጠባብ ብልት አላት የሚባለው ምን አይነት ሴት ናት፣ በአይን ብቻ በማየት እንዴት ማወቅ እንደሚቻል የሚያሳይ፣ በ physical ሏ ብቻ አይታችሁ እንዴት እቃዋ ጠባብ እንደሆነ የምታውቁበት መንገድ አለ። እሱን አጠር ባለ መልኩ አስረዳችኋለሁ ማለት ነው። በመጀመሪያ በአንደኛ ደረጃነት አንድ ሴት እቃዋ ጠባብ መሆኑ የምታውቁበት መንገድ በአይናችሁ በ physical ሏን አይታችሁ ነው። ብዙ ጊዜ በሴቶች ዘንድ የሚታይ የተፈጥሮ አይነት ቅርጽ አለ። እነሱን ቅርጽ አይታችሁ ማወቅ የምትችሉበት መንገድ አለ ማለት ነው። ስለዚህ በመጀመሪያ ደረጃ የምጠቅስላችሁ በአንደኛ ደረጃ አጭር ሴት ይሆናል ማለት ነው። አጭር ሴትና ረጅም ሴት ምን አይነት ልዩነት አላቸው የሚለውን አብረን የምንመለከት ይሆናል ማለት ነው። በቅድሚያም አጭር ሴት ስትሆን ያላት የብልቷ ወይም ደግሞ የማህፀኗ ርዝመት በጣም አጭር ይሆናል ማለት ነው። ምክንያቱም ያለው የአጠቃላይ የሰውነቷ የአጥንቶች ርዝመት ወይም ደግሞ የሰውነቷ ቁመት አጠቃላይ ያንን የማህፀኗን ርዝመት በጣም እንዲቀንሰው ያረጋል ማለት ነው። ስለዚህ በብዛት ደግሞ አጠር ያሉ ሴቶች የመወፈር አዝማሚያ ያላቸው፣ ቀጭን የሚሆኑበት እድል በጣም ሰፊ አይደለም። ስለዚህ በጣም ቀጭንም አይደሉም፣ በጣም ወፍራምም አይደሉም፣ መካከለኛ የሚሆኑበት አጋጣሚ እጅግ በጣም ሰፊ ነው። ስለዚህ ይህ ማለት የማህፀኗ ክፍል በጣም ረጅም እንዳይሆን ያደርገዋል ማለት ነው፣ በተፈጥሮዋ ማለት ነው። ስለዚህ ይህን ነገር በማወቅ አጭር ሴት ለግንኙነት እጅግ በጣም ወሳኝና እጅግ አስደሳች የሆነ ጊዜ የምታሳልፉት። መጀመሪያም ባለትዳር ሆናችሁ ይህን ነገር ማወቅ ይኖርባችኋል ማለት ነው። ምክንያቱም ይህን ነገር ከመግባታችሁ በፊት ይህን ነገር በስነ ስርዓት ማወቅ ይኖርባችኋል። ምክንያቱም ረጅም የሆነች ሴት በተፈጥሯ ብልቷ በጣም ሰፊ እንኳን ባይሆን የማህፀኗ ክፍል የመርዘሙ እድል እጅግ በጣም ሰፊ ነው የሚሆነው ማለት ነው። ስለዚህ ይህን ነገር አመጣጥናችሁ ማየት ያስፈልጋል ማለት ነው። ምክንያቱም ረጅም ሴት ከሆነች ማህፀኗ እጅግ በጣም እንደ አጥንቷ ወይም እንደ እጇ እንደ እግሯ ክፍል ሁሉ ነገሯ ረጅም ስለሆነ የማህፀን ክፍሏ ከአንዱ ጫፍ እስከ መሀለኛው ክፍል ድረስ የሚረዝምበት አጋጣሚ እጅግ በጣም ሰፊ ነው። ስለዚህ ይሄን ነገር ማወቅና መረዳት ያስፈልጋል ማለት ነው። በሁለተኛ ደረጃ እጅግ በጣም የሚመከረው የሴት ልጅ ዳቦዋ እጅግ በጣም ጠባብ የሆነው ምን አይነት ነው ተብሎ የሚጠየቀው፣ በሁለተኛ ደረጃ የሚጠቀሰው እንግዲህ የወፍራም ሴት ይሆናል ማለት ነው። ወፍራምና ቀጭን ሴት ይለያያል ማለት ነው። ስለዚህ ይህን ነገር ማወቅ ይኖርባችኋል። ወፍራም ሴቶች ብዙ ጊዜ ዳቧቸው የመወፈር ወይም ደግሞ ውስጡ ስጋ እንዳለው ያስታውቃል ማለት ነው። ስለዚህ በውስጡም ግንኙነት በምታደርጉበት ጊዜ ሙሉ ወፍራም የሆኑ ሴቶች ሳይሆኑ ሙሉ አካላቸው በቃ normal ሆነው ግን ትንሽ ወፈር ያሉ የሆኑ ሴቶች ማለት ነው። ሙሉ በጣም ወፍራም እያልኳቸው አይደለም። Normal የሆኑ ሴቶች፣ normal ክብደት ያላቸው ሴቶች ማለት ነው። ስለዚህ እነዚህ ሴቶች ብልታቸው እጅግ በጣም አሪፍ ይሆናል ማለት ነው። ስለዚህ ይህን ነገር ማወቅ ያስፈልጋል ማለት ነው። ወፈር ያሉ ሴቶች በውስጣቸው ስጋ ስላለ ብልታቸውም ውስጥ ያለው ማህፀናቸው ውስጥ ያለው ፋት መጠን እጅግ በጣም አሪፍ ስለሆነ ያ ነገር በግንኙነት ጊዜ በምትገቡበት ጊዜ፣ በግንኙነት ጊዜ የሙቀት ስሜት እንዲሰማቸው ያደርጋል። ከዛም አልፎ ስጋ ስላለው ያ ነገር አሪፍ ይሆንላቸዋል ማለት ነው። ስለዚህ ይሄን ነገር ማወቅና መረዳት ያስፈልጋችኋል። እንግዲህ የቀጭን ሴቶች ግን በሰውነታቸው ያለው የውፍረት መጠን ወይም ደግሞ የስጋ መጠን እጅግ በጣም አነስተኛ ስለሚሆን እንደዛው በዳቧቸውም ውስጥ፣ በእቃቸው፣ በብልታቸው ወይም በማህፀናቸውም ውስጥ እንደዛው አይነት የስጋ እጥረት ይኖራል ማለት ነው። ብዙም ስጋ እጥረት ያጋጥመዋል። ስለዚህ ወፍራም ሴት ጋር ግንኙነት በምታደርጉበት ሰዓት ሙቀት ይሰማችኋል። ስጋው ስለሚይዝ የብልታቸው መጠን እጅግ በጣም የሚጠብበት መንገድ እጅግ በጣም ብዙ ነው፣ ሰፊ ነው። የመጥበብ እድሉ እጅግ በጣም ሰፊ ስለመሆን ግንኙነታችሁን ያማረ ያደርገዋል። የቀጭን ሴቶች ግን በምትገቡበት ሰዓት የቅባት የማመንጨት ወይም ደግሞ የስጋ ውስጡ በብዛት አለመኖር፣ ሙቀት ስሜት አለመሰማት፣ ግንኙነት በምታደርጉበት ሰዓት የመድረቅ አይነት ስሜት እንዲሰማችሁ ያደርጋል ማለት ነው። ስለዚህ በቀጭን ሴቶችና ወፈር ባሉ ሴቶች ውስጥ ያለው ልዩነት ይህንን ይመስላል። ስለዚህ ይህንን አውቃችሁ መግባትና መረዳት ያስፈልጋችኋል ማለት ነው። ብዙ ወንዶች ይህን ነገር በስነ ስርዓት ማወቅ ይኖርባቸዋል ማለት ነው። ስለዚህ የቀጭን ሴቶች፣ በጣም ቀጭን የሆኑ ሴቶች በብልታቸው ያለው የስጋ መጠን እጅግ በጣም አናሳ ነው። ግንኙነትም ስታረጉ የሙቀት ውስጡ ያለው ሙቀት አታገኙም። ምክንያቱም በውስጣቸው ያለው fat ወይም ደግሞ በብልታቸው ያለው fat መጠን እጅግ ያነሰ ስለሆነ ያኛው ሙቀትና ደስታ ስሜት ወይም ደግሞ እንደዚህ አይነት ዝንባሌ ወይም ደግሞ የሙቀት የደስታ ስሜት ላታገኙባቸው ትችላላችሁ። የብልታቸውም የመርዘም ሳይሆን፣ የማህፀናቸው መርዘም ሳይሆን የብልት መስፋት አይነት የሚያጋጥማቸው ብዙ ጊዜ እነዚህ ናቸው ማለት ነው። ስለዚህ በብዛት ቀጭን የሆኑ ሴቶች ብልታቸው የመስፋት እድሉ እጅግ በጣም ሰፊ ስለሆነ ይህን ነገር ማወቅ ያስፈልጋል ማለት ነው። በሶስተኛ ደረጃ ደግሞ የሚጠቀሰው የሴት ልጅ ብልት መጠን ሰፊ መሆኑ የምታውቁበት፣ በማየት ብቻ የምታውቁበት መንገድ ይሄ መቀመጫዋ አካባቢ ወይም ደግሞ ወደ ጎን የሚሰፉ ሴቶች በብዛት የብልታቸው መጠን የመስፋት እድሉ እጅግ በጣም ሰፊ ነው ማለት ነው። ወደ ኋላ ሳይሆን፣ ወደ ኋላ መቀመጫቸው ሳይሆን ወደ ጎን፣ ሁለቱ ወደ ጎን የሚሰፉ ሴቶች፣ በተለይ ደግሞ መቀመጫቸው አካባቢ ወደ ጎን በብዛት የሚሰፉ ሴቶች የማህፀናቸውም ክፍል እንደዛው የመስፋት እድል አለው ማለት ነው። ስለዚህ ብልታቸው መጠን የመስፋት እድሉ እጅግ በጣም ከፍተኛ የሚሆኑበት አጋጣሚ ስላለ ይህን ነገር ማወቅና መረዳት ያስፈልጋቸዋል ማለት ነው። ስለዚህ ይሄ ማህፀናቸው ሰፊ የሆኑ፣ ብልታቸው ሰፊ የሆኑ ሴቶች የወገባቸው ከወገብ በታች ያላቸው ወደ ጎን የሚሰፋበት መንገድ ካለ ወይም ደግሞ ወደ ጎን ሰፊ ከሆነ በማየት ብቻ ብልታቸው ሰፊ እንደሆነ ማወቅ የምትችሉበት መንገድ አለ። ስለዚህ ጠባብ የሆኑ ብልቱ ምን አይነት ነው ካላችሁ መቀመጫቸው አካባቢ ወደ ኋላ ሰፋ፣ ወደ ኋላ የወጣ ማለት ነው። ግን ከጎናቸው ሰፊ ያልሆኑ ሴቶች እጅግ በጣም አሪፍና ሙቀት ያለው ስጋ ያለው፣ ብልታቸው እጅግ በጣም ጠባብ የሚሆኑበት እድል በጣም ሰፊ ስለሆነ እንደዚህ አይነት ሴቶችን በማየት ብቻ ማወቅ ትችላላችሁ። ስለዚህ መቀመጫቸው ወደ ኋላ፣ ወደ ጎን የሰፋ ሳይሆን ወደ ኋላ የወጣ ሴቶች ካያችሁ ያ ብልታቸው መጠን እጅግ በጣም ጠባብ የሚሆንበት እድል ስላለ ይህን ነገር በስነ ስርዓት ማወቅና መረዳት፣ የትዳር አጋራችሁ ፍቅረኛም ስትመርጡ ይህንን ነገር አውቃችሁ ብትመርጡ የተሻለና ውጤታማ የምትሆኑበት መረጃ ነው ይዤላችሁ የመጣሁት። እንግዲህ እኔ ዶክተር ያሬድ አብሬያችሁ ነበርኩ። በነገው ዕለት በዚህ እንደዚህ አይነት ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።